በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሕያው ስም ሰላም እላችኋለሁ። እንደምን አላችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። እንጸልይ። በሰማይና በምድር የተወደድክና የተፈራህ ልዑል አባታችንና አምላካችን እግዚአብሔር ሆይ፣ ክብርና ምስጋና ለዘላለም ለታላቁ ስምህ ይሁን። የዘላለም አምላክ እግዚአብሔር ሆይ፣ ቃልህን እንድትልክልን፣ ለእያንዳንዳችን እንደሚገባን እንደሚያስፈልገን ደግሞ እግዚአብሔር ሆይ ቅዱሱ መንፈስህ እንዲገልጥልን፣ የምንኖርበትም ጸጋ እንዲለቀቅልን፣ እግዚአብሔር ሆይ ለእውቀት ብቻ ሳይሆን ለመኖር እንድንሰማ እንድትረዳን፣ ወደ መኖር እንድታመጣን፣ ቃልህን እንድትባርክልን እንጸልያለን። በዚህ በጉባኤያችን መካከል ቃልህ ሲዘራ እንክርዳድ ሊዘራ የወጣ የአመፃ መንፈስ ቃልህ ወደ ልባችን እንዳይደርስ፣ ቃልህን እንዳናስተውል የሚዋጋ የክፋት ጉልበት በኢየሱስ ክርስቶስ ሕያው ስም የተመታ ይሁን። ቅዱሱ መንፈስህ ያለ መከልከል በመካከላችን ይስራ። ክብርህ ይገለጥልን። በልጅህ በኢየሱስ ክርስቶስ ሕያው ስም አሜን። የማቴዎስ ወንጌል ምዕራፍ 17 እናወጣለን። የማቴዎስ ወንጌል ምዕራፍ 17። እሺ፣ ክፍሉን እናነባለን። የማቴዎስ ወንጌል ምዕራፍ 17 ከቁጥር 14 እስከ 21 ያለውን እናነባለን። ከቁጥር 14 እስከ 21 በጌታ ስም አነባለሁኝ። ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ፣ ጌታ ሆይ፣ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና፣ ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃልና። ወደ ደቀ መዛሙርትህም አመጣሁት፣ ሊፈውሱትም አቃታቸው አለው። ኢየሱስም መልሶ፣ የማታምን ጠማማ ትውልድ ሆይ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ። ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና፣ እኛ ልናወጣው ያልቻልን ስለ ምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። ይህ አይነት ግን ከጸሎትና ከጾም በቀር አይወጣም አላቸው። አሜን። ክፍሉ በጣም የምናውቀው ክፍል ነው። በጣም የተለመደ ክፍል ነው። ግን በሕይወታችን በተለይ በክርስትና ሕይወታችን እየጠፋ የመጣን ነገር፣ መሰረታዊ የሆነን ነገር ዛሬ እንድናስተውል፣ ወደዚያ እንድንመለስ ለማሳሰብ ነው። ከእግዚአብሔር ቃል በልቤ ያለው ላካፍላችሁ ይህንን ክፍል ይዤ የመጣሁት። ጌታ ኢየሱስ ክርስቶስ ይህንን ለደቀ መዛሙርቱ የተናገረውን የመጀመሪያውን ቃል ስናየው የሚያስደነግጥ ቃል ነው። ከባድ ቃል ነው። ምንድን ነው ያላቸው? የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ አላቸው። የማታምን ጠማማ ትውልድ ብሎ ያለው ሕዝቡን አይደለም፣ ደቀ መዛሙርቱን ነው አይደል ያለው? የራሱን ደቀ መዛሙርት ነው እንደዚህ ብሎ የተናገረው ጌታ ኢየሱስ። በጣም ጠንካራ ቃል ነው። እናንተ የማታምኑ ከማመን የዘገያችሁ ከእናንተ ጋር እስከ መቼ እኖራለሁ ቢላቸው እኮ ምንም አይደለም።
የኤማሁስን መንገደኞች ምንድን ነው ያላቸው? ልባችሁ ከማመን የዘገየ፣ ነቢያትንና የትንቢትን መጽሐፍት የማታስተውሉ ብሎ ነው ያላቸው በኤማሁስ የተገናኛቸው መንገደኞች። ግን እዚህ ጋር ምንድን ነው የሚላቸው? የማታምን ጠማማ ትውልድ ነው የሚላቸው። ትውልድ ስለሚል እነዚህን 12ቱን ብቻ አይደለም። ያ ትውልድ የማያምን ጠማማ ትውልድ ነው። እነሱም እንደዛ ናቸው። የዛ ትውልድ አካል ናቸው ደቀ መዛሙርቱም። ጌታ ኢየሱስ ግን ይህንን ከተናገረ በኋላ ሁለት የሚጋጩ የሚመስሉ ነገሮችን ቀጥሎ ደግሞ መጥተው ሲጠይቁት ሲመልስላቸው እናያለን። አንተ ያወጣኸው እኛ ደግሞ ልናወጣ ያልቻልን ስለምንድን ነው አሉት። ስለ እምነታችሁ ማነስ ነው አላቸው። ይሄ መልስ ነው አይደለም? ማውጣት ያልቻሉት ከእምነታቸው ማነስ የተነሳ ነው። ግን እንደገና ሌላ ነገር ደግሞ ጌታ ኢየሱስ ተናገረ። ይህ ወገን በጸሎትና በጾም ካልሆነ አይወጣም። ስለዚህ የመጀመሪያው አረፍተ ነገር ምን ማለት ነው? የመጀመሪያው ስለ እምነታችሁ ማነስ ነው ልታወጡ ያልቻላችሁት ካላቸው በኋላ እዚህ ጋር ግን በጾምና በጸሎት ካልሆነ ለምን ወቀሳቸው? ለምን ጠማማ ትውልድ አላቸው? በጾምና በጸሎት የሚወጣ ነው እና ጾማችሁ ጸልያችሁ የምታወጡት ነው እንጂ ይሄ ዝም ብሎ የሚወጣ አይደለም ለምን አላላቸውም? ሐሳቤ ገብቷችኋል? በጾምና በጸሎት የሚወጣ ከሆነ ደቀ መዛሙርቱ ተወቃሽ አይደሉም። እንደዚህ አይነት ነገር ሲገጥማችሁ ጾማችሁ ጸልያችሁ ነው የምታስወጡት ብሎ ለምን አላስተማራቸውም? አዲስ እውቀት ነው፣ አዲስ ትምህርት ነው ለነሱ። አሃ ምናምን ብለው ይሄ ተራ አጋንንት አይደለም የሚጥል፣ በተለይ የተለየ እንትን የሚፈልግ ነው። ስለዚህ ማድረግ ያለባችሁ እንደዚህ አይነት ነገር ሲገጥማችሁ በጾምና በጸሎት ነው የምትፈቱት። ለምን አላላቸውም? ሁለት ትልልቅ ነገሮችን ለምን ተናገረ? መጀመሪያ የማታምን ጠማማ ትውልድ ብሎ፣ ሁለተኛው ላይ ከእምነታችሁ ማነስ የተነሳ ነው ካላቸው በኋላ ይህ ወገን ግን ከጾምና ከጸሎት በቀር አይወጣም አላቸው። እነዚህን ሶስቱን ነው ዛሬ የምናየው። ለምን የማታምን ጠማማ ትውልድ አላቸው? ለምን ከእምነታችሁ ማነስ ነው አላቸው? ለምን ከጾምና ከጸሎት በቀር አይወጣም አላቸው? እነዚህ ሶስቱ መታረቅ አለባቸው። ጌታ ኢየሱስ የተናገራቸው ቃላት ስለሆኑ የሚጋጩ አይደሉም። ሶስቱም እውነት ናቸው። ከእምነታቸው ማነስ የተነሳ ነው። እምነት ቢኖራቸው ማስወጣት ይችሉ ነበረ። አንድ፣ ይህንን ወገን እነዚህ ደቀ መዛሙርት ካልጾሙና ካልጸለዩ በስተቀር ማውጣት አይችሉም። ሁለት፣ ሁለቱም መስማማት አለባቸው፣ መታረቅ አለባቸው። የመጀመሪያው ነጥብ ጠማማ፣ የማታምን ጠማማ ትውልድ ሆይ እስከ መቼ እታገሳችኋለሁ? ለምን አላቸው ጌታ ኢየሱስ? ለምን ጠማማ አላቸው? ጥመት ማለት ምን ማለት ነው? ጌታ ኢየሱስ እዚህ ጋር በተናገረው የሚገርማችሁ አንድ አራት ነጥቦችን ከፍለን ለማየት እንሞክራለን፣ ለምን ጌታ ኢየሱስ እንደዛ እንዳላቸው። የመጀመሪያው ሁላችንም እንደምናስተውለው እንደምናውቀው ሮሜ መጽሐፍ ላይ ሮሜ ምዕራፍ 10 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል አይደለም? ስለዚህ ደቀ መዛሙርቱ ከጌታ ኢየሱስ ጋር ለረጅም ጊዜ ኖረዋል። ምዕራፍ 17 ማለት ሶስተኛው ዓመት አካባቢ ነው። እነዚህ ደቀ መዛሙርት ከጌታ ኢየሱስ የሚያስፈልገውን የእግዚአብሔርን ቃል የመንግስቱን ቃል በሙሉ ሰምተዋል። አጋንንትን ለማስወጣትም በክርስትና ሕይወትም እግዚአብሔርን አምኖ ለመኖር የሚያስፈልግ የትኛውንም እውነት ሰምተዋል። ስለዚህ ማመን ይጠበቅባቸዋል። ጌታ ኢየሱስ ስላስተማራቸው ህዝቡን አስተምረዋል፣ እነሱን አስተምረዋል። ህዝቡን ለብቻ አስተምረዋል፣ እነሱን ለብቻ አስተምሯቸዋል። ከህዝቡ ጋር ተምረዋል፣ ለብቻም ተምረዋል። ስለዚህ የእግዚአብሔር እውነት በውስጣቸው አለ። ይሄንን አጋንንት ሊያስወጡ የሚችሉበት እውነት በውስጣቸው አለ። አንዱ እሱ ነው። ሁለተኛው ጌታችን ኢየሱስ ክርስቶስ የእግዚአብሔርን ቃል ብቻ አይደለም ያስተማረው፣ በተግባርም አሳይቷል። አይደለም? ሲፈውስ አይተዋል። ከዚህ በፊት ከምዕራፍ 17 በፊት ምን ሆኗል የሚለውን የተወሰኑ ነገሮችን አንስተን እንይ። ለዚህ እውነት ለምንድን ነው ያላመናችሁት ብሎ ጌታ ኢየሱስ ለተናገራቸው አንድ ሶስት ጥቅሶችን እናያለን። ማቴዎስ 12 ላይ፣ አሁን ያለነው 17 ላይ ነው። ማቴዎስ 12 ላይ 12:22 ላይ እውርና ዲዳ ሲፈወስ አይተዋል። ብዙ ተአምራትን አይተዋል። አንድ ሶስት ብቻ ነው የምወስደው። ማቴዎስ 9 ላይ 9 ከ18 እስከ 25 የሞተ ሰው ሲያስነሳ አይተዋል። ማውጣት አያስፈልገንም ክፍሉን። ከዚያ okay እነዚህ ሌላ ናቸው ብለን ብናስብ፣ የፈውስ ብቻ ነው ከአጋንንት ጋር የተገናኘ አይደለም ብለን ብናስብ፣ ማቴዎስ ምዕራፍ 9 ቁጥር 32 ላይ ጋኔን ዲዳ ያደረገውን ሰው ሲፈውስ አይተዋል። Okay፣ አንድ ነገር ልንል እንችላለን። እነዚህን ሁሉ ጌታ ኢየሱስ ነው ያደረገው። ጌታ ኢየሱስ ስላደረገ እነሱ ለማድረግ እንደሚችሉ በምን ያውቃሉ? እሱ የተቀባ ነው። በአጋንንትም ላይ በበሽታም ላይ ኃይል ያለው ነው። እነሱ ግን የሱ ደቀ መዛሙርት ናቸው። ስለዚህ ሲያደርግ ስላዩ ማድረግ ይችላሉ ማለት ነው ወይ ልንል እንችላለን። ጥሩ የመከራከሪያ ነጥብ ነው። ለዚህ ግን አንድ መልስ ደግሞ አለ። ጌታ ኢየሱስ ምክንያት አለው። ሶስተኛው ነጥብ ማለት ነው። ሶስተኛው ነጥብ ምዕራፍ 10 ላይ አጋንንትን እንዲያስወጡ ስልጣንን ሰጣቸው ይላል ማቴዎስ ምዕራፍ 10 ላይ። ስለዚህ ማቴዎስ ምዕራፍ 10 ከቁጥር 1 ጀምሮ ነው የምናገኘው። እዛ ላይ ጌታ ኢየሱስ ክርስቶስ ማድረግ ብቻ ሳይሆን እነሱ ማድረግ እንዲችሉ ስልጣን ሰጥቷቸዋል፣ ልኳቸዋል፣ አሰማርቷቸዋል። አጋንንትን በማስወጣት አይተዋል። ስለዚህ እነዚህን ምክንያቶች ይዘን ስንቆም እነዚህ ደቀ መዛሙርት አጋንንት ይሄንን የመጣውን ለማስወጣት በቂ የሆነ ከበስተጀርባ ከጌታ ኢየሱስ ያገኙት ነገር ነበራቸው። አንደኛ ብዙ ተአምራትን እያዩ መጥተዋል። የእግዚአብሔርን እውነት አይተዋል፣ ሰምተዋል፣ ተምረዋል። ጌታ ኢየሱስ ተአምራትን ሲያደርግ አጋንንትን በየአይነቱ ሲያስወጣ አይተዋል። አጋንንትን እንዲያስወጡም ስልጣን ሰጥቷቸዋል። ያንንም ተለማምደዋል። አሁን እዚህ ጋር እምነታቸው ለዚህ ሊበቃ ይገባ ነበረ። ስለዚህ ጌታ ኢየሱስ እንደዚህ ነው ያለው፣ እስከ መቼ እታገሳችኋለሁ? ማለት ይሄ ሁሉ ሆኖ ይሄንን ማስወጣት ካልቻላችሁ እስከ መቼ ነው የምታገሳችሁ? የማታምን ጠማማ ትውልድ፣ አለማመን፣ ይሄ ሁሉ ምክንያት ኖሮ፣ ይሄ ሁሉ በቂ የሆነ ከበስተጀርባ በቂ የሆነ ምክንያት ኖሮ ማመን አለመቻል ጥመት ነው። ምን አይነት ጥመት ነው? የእግዚአብሔር ቃል ወደ ቀኝ ሲያሳይ ወደ ግራ መሄድ ማለት እኮ ነው ጥመት አይደለም? ቀጥታ መስመሩ እንዲህ ሲሆን ከቀጥታ መስመሩ መውጣት ነው ጥመት። ቀጥተኛው መስመር እዚህ ጋር እምነት ነው። ይሄን ሁሉ አይቶ ማመን መቻል ነው ልኩ፣ አለማመን አይደለም። ይሄን ሁሉ አይቶ ማመን አለመቻል የህይወት ጥመት ነው። የተበላሸ ነገር አለ ማለት ነው። ስለዚህ ይሄ ትውልድ አይቶ የእግዚአብሔርን ቃል ሰምቶ ተአምራትን አይቶ እንደገናም ተለማምዶም የማያምን ትውልድ፣ ከእውነት ጋር መሄድ የማይችል ትውልድ፣ በእውነት ላይ ቆሞ እርምጃ መውሰድ የማይችል ትውልድ፣ ጌታ ኢየሱስ ጥመት አለው አለማመንን። ይሄን ሁሉ አይቶ ይሄን ሁሉ ተለማምዶ በዚህ ሁሉ ውስጥ አልፎ ግን በእምነት መቆም አለመቻል ጥመት ነው። ትንሽ ወደኛ እናምጣውና ወደሚቀጥሉት ወደ ሁለቱ ነጥቦች እናልፋለን። በጣም ብዙ በህይወታችን የእግዚአብሔርን እጅ አይተናል። ብዙ ተአምራትንም በዘመናችንም ሰምተናልም አይተናልም። እግዚአብሔር በህይወታችንም በቤታችንም ሲሰራ አይተናል። ጸሎታችንን ሲመልስ፣ የሌሎችን ሲመልስ፣ ምስክርነቶችን በጣም ብዙ ሰምተናል፣ ብዙ አይተናል። ከዚያ አንዳንድ ጊዜ በጣም ትንሽ የተባለን ነገር ማለፍ ያቅተናል። በእምነት ማለት ነው። እምነት ትንሽ እምነትን የሚጠይቅ ነገር ከፊት ይገጥመንና እሱ ማለፍ ያቅተናል። ምንድን ነው የሚለን ጌታ ኢየሱስ ቢያየን? እንደ ከዚህ በፊቱ በምድር ላይ ሲመላለስ ቢያየን ማለቴ ነው። ያየናል። አንድ ምሳሌ ወይንም ሁለት ምሳሌ ላንሳላችሁ። አንደኛው በጣም ወደ ልቤ የሚመጣው ይህንንም ክፍል ሳስብ ጭንቀት ነው። ጭንቀት ስለ ነገ በማሰብ፣ ስለ ኑሮ በማሰብ፣ ምን ሊሆን ይችላል፣ ምን ሊገጥመኝ ይችላል በሚል የምንጨነቀው ጭንቀት። ጭንቀት መሰረት የሌለው እንደሆነ እግዚአብሔር ቃል ይነግረናል። ማቴዎስ ምዕራፍ 6 ላይ አትጨነቁ የሚል፣ ማንም ተጨንቆ በቁመቱ ላይ ኢንች ሊጨምር የሚችል የለም። የሰማዩ አባታችሁ ስለ እናንተ ያስባል፣ አትጨነቁ አለ ጌታ ኢየሱስ። እንደገና ደግሞ ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል አይደለም? ከዚያ ወደ ጴጥሮስ ስንሄድ ደግሞ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን በእርሱ ላይ ጣሉት። አትጨነቁ የሚል መጽሐፍ ቅዱስ ላይ በጣም ብዙ ነው ያለው። ባለው ልክ ነው የምንጨነቀው። እኔ አንዳንድ ጊዜ የራሴን ሕይወት ሳይ መጨነቅ በማይገባኝ ነገር ላይ ስጨነቅ ራሴን አገኛለሁ። ሲፈተሽ የነገሩ ክብደት አይደለም፣ የኔ አለማመን ነው፣ የኔ መድከም ነው። የእምነት ሰዎች ነን ወይ? አማኞች ነን ሁላችንም። ግን እቺ ትንሽ ነገር፣ ትንሽ ነገር እኮ ናት። ማመን ከጭንቀት ራሱ በጌታ ማረፍ አንድ ትንሽ እምነት የሚጠይቅ ነገር ነው። እግዚአብሔር እስከ ዛሬ ካሳየን ከተለማመድነው ልምምድ አኳያ ይሄንን ማለፍ አይደለም እኮ፣ ከዚህ የሚበልጡ እኮ በጣም ብዙ ነገሮች ይጠበቁብናል። ግን ትንሹን እያለፍን አይደለንም። ሌላው ማጉረምረም ነው። ማጉረምረምም ያለ የእምነት እጥረት ወይንም ያለማመን ምልክት እንደሆነ ታውቃላችሁ። ብዙ ጊዜ ደግሞ የምናጉረመርመው መከራና ፈተና በዛብን በሚል ነው። ወይንም የተለየ ከሰው ሁሉ የተለየ ፈተና እኛ የገጠመን ሲመስለን፣ እኛ በተለየ ሁኔታ ትሪት የተደረግን ሲመስለን እናጉረመርማለን። እግዚአብሔር ግን ለዚህ በጣም ብዙ የተናገረን ነገር አለ። ማንም ሲፈተን ከአቅሙ በላይ እንደማይፈተን፣ ከአቅማችን በላይ የሆነ ፈተና እንዳይገጥም እግዚአብሔር control እንደሚያደርግ፣ እንደ እምነታችን ልክ እንደሆነ፣ ልናልፍ የምንችለው ብቻ ፈተና እንደሚገጥመን እግዚአብሔር ቃል እኮ ያረጋግጣል። ስለዚህ ምንም አይነት ፈተና ገጥሞን ከሆነ ማለፍ የምንችለው ነው ማለት ነው። ምክንያቱም ተመጥኖ ስለሆነ የሚለቀቅልን፣ ሁለተኛ ክፍል ከሆነ የሁለተኛ ክፍል ፈተና፣ ስድስተኛ ክፍል ከሆነ የስድስተኛ ክፍል እየተመጠነ ነው የሚለቀቅልን ፈተናው። እሱን ማለፍ አቅቶ መውደቅ ማለት የእምነት ማነስ ብቻ ነው እንጂ የፈተናው ክብደት አይደለም። ፈተናው ከባድ አይደለም እያልኳችሁ አይደለሁም። ግን ከወደቅን፣ በፈተናው ስንወድቅ የእምነት ማነስ ነው። በእግዚአብሔር ላይ ያለን የእምነት ደረጃ ነው። ግን ያ እምነት ሊኖረን እንደሚገባ የእግዚአብሔር ቃል ይነግረናል። አሁን ሐዋርያቱን ደቀ መዛሙርቱን የምንወቅስበት ሳይሆን ራሳችንን እንድናይ ነው። ብዙ ጊዜ ደግሞ የምንታለልበት የእግዚአብሔርን ቃል ስናጠና፣ በግልም ስናጠና፣ በቡድንም ስናጠና የምንታለልበት የምንስተው ነገር አለ። የሚገርማችሁ ነገር ይሄ የእግዚአብሔር ቃል ደካማ ጎን ብሎ የሚያስቀምጣቸውን የሌላ ሰው ጠንካራ ጎን አድርጎ የሚያስቀምጠውን የኛ አድርገን እንይዛለን። ገብቷችኋል? ከዚያ ምንም ሳንማር ምንም ሳንለወጥ እንኖራለን። አሁን እንደዚህ ልሰብካችሁ እችላለሁኝ። የማታምን ጠማማ ትውልድ፣ ጌታ ኢየሱስ ይሄን ሁሉ አሳይቷቸው ይሄን አስተምሯቸው የማያምኑ እያልኩ እኛን ነጻ አድርጌ ማለት ነው። ከዛ ምንም ሳንይዝ እንወጣለን። እኛን አይመለከተንማ። ግን በጣም የሚመለከተን ይሄኛው ክፍል ነው። ደካማ ጎንን፣ የሌሎችን ደካማ ጎን የሚገልጸው እኛንም ይመለከተናል። እሱ ጋ ነው ማጥናት ያለብን፣ እሱ ጋ ነው መስራት ያለብን። ችግራችን ያለው እሱ ጋ ነው። እኛ ችግር የለብንም አያችሁ ምናምን እያልን ካለፍን፣ እስራኤላውያን እኮ በምድረ በዳ የሰሩትን ጥፋት፣ ብዙ ተአምራትን አይተው ብዙ ምልክቶችን አይተው የተንሸራተቱበትን የእኛም ድካም ሊሆን እንደሚችል አድርገን ካየን ብዙ እነሱን የሚመስል ነገር አለን። እነሱን ለብቻ ከኮነንናቸው ግን ተላልፈናል፣ ስተናል። ጌታ ኢየሱስ የማታምን ጠማማ ትውልድ አለ። እኛ ከዛ የተለየ ነገር እያሳየን እየኖርን ነው ወይ? ሁለተኛው ነጥብ ስለ እምነታችሁ ማነስ ነው አላቸው። አሁን ተሻሽሎላቸዋል። ሁለተኛ ደረጃ ላይ ነው ያለነው። እኛ ልናወጣው ያልቻልነው ስለምንድን ነው አሉት። የማታምን ነው መጀመሪያ ያለው። አሁን የእምነታችሁ ማነስ ነው አላቸው። ይሻላል። አሁን ተሽሏል። አሁን አንድ ነገር በደቀ መዛሙርቱ ሕይወት ውስጥ አለ። ምንድን ነው? ማውጣት ነበረብን፣ ለምን አልቻልንም? መቻል ነበረብን የሚል ስሜት አላቸው አይደለም እንጂ እንደ ህዝቡ እኮ ተደንቀው አልሄዱም። እሱ ማውጣት ይችላል፣ አንተ ማውጣት ይችላል፣ እኛም እኮ ማውጣት ነበረብን፣ ለምን አልቻልንም? ይሄ እኮ አላቸው። አሁን ስሩን እኮ ይዘውታል፣ ስሩ አላቸው። መቻል አለብን፣ እኛም እንዳንተ ማውጣት ነበረብን፣ ግን አቃተን። ለምን? የሆነ ችግር አለ፣ እኛ ጋር የሆነ ክፍተት አለ ብለው ነው የመጡት። ስለ እምነታችሁ ማነስ ነው አላቸው። በጣም ደስ ይላል። እና ስለ እምነታቸው ማነስ ነው። የእምነታችሁ ይሄን ሁሉ ይዛችሁ አንድ መሰረታዊ ነገር አላችሁ፣ ማውጣት እንደምትችሉ ታምናላችሁ። ጥሩ ነው። ግን ማውጣት አልቻላችሁም። ለምን? ለዚህ የሚመጥን እምነት ስለሌላችሁ ነው። Okay፣ እንግዲህ እምነት ሊኖራችሁ ይገባ ነበረ፣ የላችሁም ለዚህ የሚሆን። ስለዚህ መፍትሄው ምንድን ነው የሚለውን ነው መጨረሻ ላይ የተናገረው። መፍትሄው ይሄ ወገን በጾምና በጸሎት ካልሆነ አይወጣም። አሁን መልስ የተመለሰው ለየትኛው ነው? ስለ እምነታቸው ማነስ ነው አይደለም? ለእምነታችሁ ማነስ ለእምነት መጨመር መድኃኒቱ ጌታ ሆይ እምነት ጨምርልን የሚል ጸሎት አይደለም። By the way፣ ጌታ ሆይ እምነት ጨምርልን እያልን ብዙ ብንጸልይ የሚሆን ነገር አንድ ነገር አለ። ያለ ጥርጥር የሚሆን ነገር፣ መከራና ፈተና ውስጥ እንገባለን። እምነታችን በፈተናና በመከራ ውስጥ ስለሆነ ነው የሚመጣው። እምነት ዝም ብሎ እግዚአብሔር ቆርሶ ቁጭ የሚያደርገው እምነት የለም። እምነትን ስጠን፣ እምነትን ስጠን። የፍቅር ሰው ለመሆን ጸልዩ። ወዲያው በጥላቻ ትከበባላችሁ። ምክንያቱም ፍቅር የሚገለጠው ጥላቻ ውስጥ ነዋ። እንዴ፣ የፍቅር ሰው እኮ ነው አድርገን ያላችሁት። ስለዚህ የሚጠሏችሁ፣ ከዚህ በፊት የማይጠሏችሁ፣ ያላሰባችኋቸው መገለጥ ይጀምራሉ። ፍቅርን እኮ እንድትለማመዱ ነው። ፍቅር እዛ ውስጥ ነው የሚመጣው። ሌላ ቦታ የት ይመጣል? ፍቅር ያፈቀረንም ማፍቀርማ እሱንማ አሕዛብም ያደርጋሉ እኮ ብሏል ጌታ ኢየሱስ። እንደሱ ለማፍቀር ከሆነ እንደ ጌታ ኢየሱስ ያለ ፍቅር የሚገለጠው እኮ በጥላቻ ውስጥ ነው። ስለዚህ ፍቅርን ስጠን ብሎ የሚጸልይ ጥላቻን ይጠብቅ። እዛ ውስጥ ነው የሚለማመደው። ትዕግስትን ስጠኝ ብሎ የሚጸልይ መከራን ይጠብቅ። መከራ ውስጥ ነው ትዕግስት ያለው። ዝም ብሎ ጠብ የሚደረግ ትዕግስት የለም። እምነትም እንደዛው ነው። ጌታ ኢየሱስ እንደዚህ አላቸው፣ ስለ እምነታችሁ ማነስ ነው ካለ በኋላ መድኃኒቱ ለዚህ እምነት አንሷቸዋል። ለዚህ የሚሆን ግን ይህንን ለማውጣት ጾም ጸሎት ያስፈልጋቸዋል። አሁን እዚህ ጋር ነው በጣም ለመናገር የምፈልገው፣ ጾም ጸሎት። ጌታ ኢየሱስ አጋንንትን እንዲያስወጡ ስልጣን ከሰጣቸው በኋላ ያለ ጾም ጸሎት አስወጥተዋል። የሚገርማችሁ ነገር እዚህ ጋር ሲመጡ ግን በጾም ጸሎት ነው አላቸው። ስለዚህ ሁሉም አጋንንት እኩል በሆነ እምነት አይወጣም ማለት ነው። ይሄንን ያዙ። ማለት ዲዳና ደንቆሮ የሆነ መንፈስ ሲገሰጽ ተናገር ቢሉት የማይናገር መንፈስ እና ዝም ብሎ የሚለፈልፍ መንፈስ በእኩል እምነት አይደለም የሚወጣው። ይህ ወገን አለ እንደዚህ አይነቱ ይሄ የሚናገር አይደለም፣ የሚያስለፈልፉት አይነት አጋንንት አይደለም። ይሄኛው ልጁን የያዘው ጌታ ኢየሱስ ያስወጣው እና ለዚህ ጾም ጸሎት ያስፈልጋችኋል። በጾም ጸሎት ካልሆነ በስተቀር፣ ምክንያቱም ሌላውን አጋንንትማ የሚለፈልፈውን አጋንንት የሚያምኑት ሁሉ ሊያስወጡ ይችላሉ። የሚያምኑትም እነዚህ ምልክቶች ይከተሏቸዋል ተብሎ የተዘረዘረው ዝርዝር ውስጥ አጋንንትን በስሜ ያስወጣሉ ነው የሚለው። ወደዚህ ሲመጣ ግን በጾም ጸሎት ካልሆነ በስተቀር አይወጣም አላቸው። ከዚህ በፊት በጾም ጸሎት የተገነባ ህይወት ለዚህ የሚመጥን ካለ ይወጣል። እንደዚህ አይነት ሲገጥማችሁ ጹሙና ጸልዩና አስወጡ አይደለም። ለዚህ የሚመጥን እኮ እምነት ደረጃ ላይ የደረሱ በቃል ያስወጣሉ። ግን እዛ ያልደረሰ በጾም ጸሎት ውስጥ ነው የሚያስወጣው። ስለዚህ ዛሬ ስለ ጾም ነው በጣም መናገር የምፈልገው። ጾም ጸሎት፣ ጸሎት ጥሩ ነው። ጾም ጸሎት የሚያስፈልግበት ቦታ ደግሞ አለ። በጸሎት ብዙ ነገሮችን እናልፋለን። በጸሎት የሚከብዱ ጾም ደግሞ ሊታከልባቸው የሚገቡ ደግሞ ጉዳዮች አሉ። ልክ እዚህ ጋር እንደተገለጸው ስለ እነሱ ነው ትንሽ እንድንል የምፈልገው። በዚህ ጉባኤ መካከል በዓመት አንድ ጊዜ የማይጾም ሰው አለ? ሊኖር ይችላል ምናልባት። የሚገርማችሁ ነገር ጾም ለእኛ እንደ ክርስቲያኖች አማራጭ አይደለም። በቃ የህይወታችን አካል ነው። አንዳንድ ፈተናዎችን ያለ ጾም ጸሎት አናልፍም። በጸሎት ብቻ የማናልፋቸው ፈተናዎች አሉ። ጾም ጸሎት የሚያስፈልገን ደግሞ እያንዳንዳችን ይገጥመናል። ወደድንም ጠላንም በጾምና በጸሎት ካልሆነ የማናልፋቸው ፈተናዎች ይገጥሙናል ወይንም ገጥመውናል፣ ይገጥሙናልም ከዚህም በኋላ። ስለዚህ እንደዚህ አይነቱ ያለ ጾም ጸሎት አይወጣም። ስለ ጾም ስናስብ በብሉይ ኪዳን የእስራኤል ሰዎች ስለ ጾም የሚያስቡት ሀሳብ አለ። ያሰቡት እኛ ጾምን ለምንስ አልሰማኸንም? ያው ትዝ ይላችኋል ኢሳያስ ላይ ጾምን ለምን አልሰማኸንም? ምን ማለት ነው? የጾምነው አንተ እንድትሰማን ነው። ለምንድን ነው የማትሰማው? ይሄ መሰረታዊ የሆነ ስለ ጾም ያለ የተሳሳተ አመለካከት ነው። የምንጾመው እግዚአብሔር እንዲሰማን ሳይሆን እግዚአብሔርን እንድንሰማ ነው። የሚገርማችሁ ነገር የምንጾመው እግዚአብሔር የሰጠንን መቀበል እንድንችል፣ እግዚአብሔርን መስማት እንድንችል ነው እንጂ እግዚአብሔር እንዲሰማን አይደለም።
የእግዚአብሔርን ልብ ለመቀየር፣ ለማባባት፣ ወደኛ ልቡ እንዲቀየር አስበን ከሆነ ምንጾመው ጾማችን ትርጉም የለውም። ባዶ ቦታ ነው እየጾምን ያለ ነው። የምንጾመው እኮ እግዚአብሔርን መስማት ለምን አስቀድሞ የተሰጠናል። እዚህ ጌታ ኢየሱስ የተናገረው እኮ ስለ እምነት፣ እምነታችሁ እንዲያድግ ጹሙና ጸልዩ አላቸው። ጌታ ኢየሱስ ሲናገር ስለ እምነታችሁ ማነስ፣ በጾም ጸሎት ሲሆን እምነት እንዴት ነው የሚያድገው? እምነት የሚያድግባቸው አንድ ብዙ መንገዶች አሉ። አንድ ሶስቱን ላንሳላችሁ። ከዛ ጾም ላይ ግን ትንሽ እንነጋገራለን። አንደኛው ተግባር ነው እምነት የሚያድግበት፣ ምንም ጥርጥር የለውም። የእግዚአብሔር ቃል ስለሚያስተምረን ቃሉን አንዱ ሰምቶ ሄደ። ቃሉን ሰምቶ የሚሄደው ሰው ምንን ይመስላል አለ? ቤቱን በአሸዋ ላይ ሰራ። ነፋስ መጣ፣ ጎርፍም ጎረፈ፣ ቤቱንም መታው፣ አወዳደቁም ታላቅ ሆነ ይላል። ለምን? ቃሉን ሰምቷል እንጂ በቃሉ መቆም የሚችልበት እምነት የለውም፣ የተመሰረተ አይደለም። ስለዚህ በእምነት ለመመስረት በሰማነው ቃል መኖር፣ በሰማነው ቃል መለማመድ እሱ መሰረታዊ ነገር ነው። ፈተናን ለማለፍም ለማደግም ለመቋቋምም። ብዙ ስለሰማን፣ ብዙ ስላነበብን፣ ብዙ ከዩቲዩብ በጣም ከትልልቅ አገልጋዮች የእግዚአብሔርን ቃል በቀን 5 ጊዜ ስላነበብን ጠንካራ ክርስቲያኖች መሆን አንችልም። አስፈላጊ ነው፣ ግን በኖርንበት ልክ ነው ጠንካራ የምንሆነው። በኖርንበት ልክ ነው እምነታችን የሚያድገው። አንዱ እሱ ነው። ሁለተኛው ቅድም ያልኳችሁ ነው፣ እምነት የሚያድግበት መከራና ፈተና ነው። ሰው በመከራና በፈተና ውስጥ ያለፈ ሰው በእምነቱ ጠንካራ ነው። በዛ ውስጥ ሲያልፍ እምነቱም ነው ተገንብቶ የሚወጣው። የእምነት ሰው ነው የሚሆነው። ዝም ብሎ በዚህ በምቾት ውስጥ የሚኖር፣ ሁሌ ሃሌሉያ በሆነ ህይወት ውስጥ የሚኖር፣ መከራን የማያውቅ የእምነቱን ልክ አያውቅም። የሚገርማችሁ እዚህ ካለነው ውስጥ በእግዚአብሔር ዓይን በእግዚአብሔር መመዘኛ በጣም የእምነት ሰው እዚህ መካከላችን ያልተጠበቀ ሰው ሊሆን ይችላል። ሰባኪው አይደለም ወይንም ዘማሪያን አይደሉም። ምንም ያልጠበቅነው ሰው ሊሆን ይችላል። የእምነት ሰው በጣም ትልቅ ፈተና፣ ትልቅ መከራ፣ ያልተጠበቀ ነገር ላይ በእምነት ያ ሰው ሊገለጥ ይችላል። ሌላ ሁሉ ሲያፈነግጥ፣ ሌላ ሁሉ ሲሸሽ። እምነት በተናገርነው ብዛት አይደለም፣ በኖርንበት ነው። እምነት ፈተናን የምናልፍበት፣ መከራን የምንቋቋምበት ልክ ነው። ሁለተኛው እሱ ነው። እግዚአብሔር እምነታችን እንዲያድግ ስንጸልይ አንዱ በቃሌ ኑሩ ነው። ሁለተኛው መከራና ፈተናን በሕይወታችን ያሳልፋል። እምነትን ስለፈለግን እምነታችን እንዲያድግ። ሶስተኛው ቃሉ ነው። ቃሉ መሰረቱ ነው። በእርግጥ እምነት የሚጀምረው ከዛ ስለሆነ። አራተኛው ጾም ጸሎት ነው፣ እምነት የሚያድግበት። እና የዛሬው ነጥባችን ጾም ጸሎት ስለሆነ ወደ ጾም ነው የምንመጣው። በጾም ውስጥ ብዙ የምናደርጋቸው የምንለማመዳቸው ነገሮች አሉ። እንደ እግዚአብሔር ቃል የሆነ ጾም ምን አይነት ጾም ነው? እምነታችን እንዲያድግ። ወገኖች፣ አሁን እኛ ምንም አይነት ፈተና የለብንም። እንደ ቤተ ክርስቲያን፣ እንደ አማኞች ምንም አይነት መከራ የለብንም። ምንም አይነት ስደት የለብንም። ስለዚህ እምነታችንን ልክ አናውቀውም። ጌታ ሆይ አምናሃለሁ እያልን በጣም ስለ ጮህን እናምነዋለን ማለት አይደለም። አናምነውም ማለትም አይደለም። የእምነታችን ልክ ግን የሚታወቀው በሰላሙ ጊዜ አይደለም፣ በፈተና ጊዜ ነው፣ በመከራ ጊዜ ነው። እንደዚህ አይነት ፈታኝ ነገር ሲመጣ ነው። ብዙ ጊዜ እንደ አማኞች በእኛ ሕይወት ሊገለጥ የሚገባ ነገር ሳይገለጥ ያልፋል፣ ከእምነታችንም ማነስ የተነሳ። ወደ ጾም ስመለስ ጾም ትንሽ ብቻ ስለ ጾም ልበል። ጾም ማለት የመጀመሪያው ስለ ጾም ሲነገር ወደ ልባችን የሚመጣው ከምግብ ራስን ማቀብ ነው አይደለም? ለተወሰነ ጊዜ፣ ለተወሰነ ሰዓት፣ ለቀን ሊሆን ይችላል፣ ለሳምንት ሊሆን ይችላል፣ ለ3 ሳምንት፣ ለወር ሊሆን ይችላል፣ ለ40 ቀን ብቻ ከምግብ መታቀብ ነው። እሱ የጾም አንዱ መሰረታዊ ገጽታ ነው እንጂ ብቸኛ ጾም ማለት እሱ አይደለም። ትክክለኛ ጾም፣ እኔ የመረጥኩት ጾም ማለት ይሄ ነው ብሎ እግዚአብሔር ያስቀመጠው ነው ጾም ማለት። ስንጾም ንግግራችን ላይ በጣም መጠንቀቅ አለብን። ጾም ላይ ነው ያለነው። እንደፈለግን መናገር አንችልም። እናማለን፣ ጾም ላይ ሆነን እናማለን፣ ተንኮል እናስብ ይሆናል። ከዛ ጾመናል። ግን እኛ እናንብበው እግዚአብሔር የመረጠውን ጾም። ወደ ኢሳይያስ እንሂድ። ቶሎ ያገኘ ሊያነብልን ይችላል። ኢሳይያስ 50፣ 58፣ 48፣ 58። ኢሳይያስ 58። እግዚአብሔር የመረጠው ጾም፣ ስለ ጾም ነው እንዲያውም በጣም የሚናገረው። እንደዚህ ይላል። ከቁጥር 3 ጀምሮ እናንብበው። ስለምን ጾምን አንተም አልተመለከትኸንም? ሰውነታችንንስ ስለምን አዋረድን አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? ቀጥሎ ያለውን እናነባለን። ግን እንደዚህ ነው የሚለው፣ ሰውስ ነፍሱን የሚያዋርደው እንደዚህ ባለ ሁኔታ ነውን? ይላል። ጾም ራሳችንን የምናዋርድበት መንገድ ነው። አንደኛ። ሁለተኛ፣ ጾም ስጋችንን የምንገዛበት አንዱ መንገድ ነው። ስጋና መንፈስ አለን ታውቃላችሁ። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ፣ ሁለቱ ይቀናናሉ፣ ይቀዋወማሉ። የእግዚአብሔር ቃል እንደሚለን ስጋችን ተመችቶት ምቾትን በሚፈልግበት ሰዓት የመንፈስን ፈቃድ፣ የእግዚአብሔርን ፈቃድ ለመፈጸም ወይንም ለመረዳት ይቸግረናል። ብዙ ስጋችን በሚጮህበት፣ ስጋችንን ጸጥ የምናሰኝበት አንዱ መንገድ ጾም ነው። ስጋችን ጸጥ ሲል፣ ስጋችን ምግብ ሲከለከል ብዙ ነገር ማሰብ አይችልም። በምትጾሙበት ቀን ወይንም በምትጾሙበት ሳምንት ስለ መዝናኛ ፕሮግራም፣ ስለ የጉልበት እንቅስቃሴ፣ ስለ ሩጫ፣ ስለ ተለያየ ነገሮች ማሰብ አትችሉም። በጾም ላይ ስለሆናችሁ፣ ስለሚደክማችሁ ስጋችሁ ብዙ ነገር ማሰብ አይችልም። ለስጋ የሚመችን ነገር በምንጾምበት ጊዜ ማሰብ ስጋችን አይችልም። ስጋችን ሲደክም መንፈሳችን ነው የሚነሳው። መንፈሳችን ሲነሳ መንፈሳዊ ዓለም ላይ ያለን ነገር የመረዳት፣ የእግዚአብሔር እውነት ሊበራልን በጣም ቀላል ነው የሚሆነው። የሚገርማችሁ ነገር በምንጾምበት ጊዜ ብዙ ማናስተውላቸውን ነገሮች፣ ከዚህ በፊት ለማስተዋል የከበዱንን ነገሮች በቀላሉ እናስተውላለን። ለምንድን ነው መሰላችሁ? ስጋችን ስለሚደክም መንፈሳችን ስለሚጎላ ነው። ስለዚህ በጾም ውስጥ መንፈሳዊ እይታችን ይጨምራል። መንፈሳችን ከስጋችን በላይ ስለሚነሳ። የምንጾመው እግዚአብሔር እንዲሰማን አይደለም፣ መንፈሳችን እንዲነሳ ነው። እግዚአብሔር መስማት እንድንችል ነው። ችግራችን እግዚአብሔር አይደለም። በምንጾምበት ጉዳይ የእግዚአብሔር አለመመለስ አይደለም። ችግራችን እኛ ነን። ስለዚህ ጾም ወደ እኛ ነው፣ እኛን ለመስራት ነው፣ መንፈሳችንን ለማውጣት ነው። እግዚአብሔርን የሚሰማ መንፈስ፣ ከመንፈሳዊ ዓለም ጋር ያለውን ግንኙነት በመንፈሳችን በኩል ያለው እንዲጠነክር፣ ስጋችን ጸጥ እንዲል ነው። የስጋ ጩኸት ስላለ። ሐዋርያው ጳውሎስ እንደዚህ አለ፣ እኔ ወንጌልን ሰብኬ የተጣልኩ እንዳልሆን ስጋዬን እየጎሸምኩ አስገዛዋለሁ አለ። ይሄ መጎሸም ማለት ምን ማለት ነው? ምን ማለት ነው? መጎሸም ማለት በጣም እስካሁን እያልን ባለ ነው፣ በጣም ግልጽ ነው። ስጋን በመጨቆን ማለት ነው፣ አይደለም? የፈለገውን ሁሉ ማድረግ እንዳይችል፣ የፈለገውን ሁሉ ማግኘት እንዳይችል ጨቆኘው አንዱ ምግብ ነው፣ ጾም ነው። ስጋው የሚጎሸምበት አንዱ ጾም ነው። ስለዚህ ሐዋርያው ጳውሎስ በጾም ጸሎት ውስጥ ነው የሚያሳልፈው። ስጋ አብጦ መንፈሳዊ ነገር ላይ ተጽዕኖ እንዳይፈጥር ማለት ነው። መንፈሳዊ ነገር ሁልጊዜ እንዲጠነክር፣ መንፈሳዊ ነገር በከፍታ መጓዝ መሄድ የሚችል እንዲሆን። ጌታ ኢየሱስ የዮሐንስ ደቀ መዛሙርት ይጾማሉ፣ የአንተ ደቀ መዛሙርት የማይጾሙት ለምንድን ነው? እኔ በመካከላቸው ስላለው ነው። ሙሽራው ከነሱ ጋር አለ። እኔ ስወሰድ እነሱ የዚያን ጊዜ ይጾማሉ አላቸው። ጌታ ኢየሱስ ነው ያለው፣ ይጾማሉ። ጾም ለኛ የክርስትና ሕይወታችን አንዱ መገለጫ፣ ሕያው ሆነን በክርስትና ሕይወት የምንኖርበት መንገድ ነው። ዛሬ ሁላችሁንም ለማሳሰብ የምፈልገው ጾም ምርጫ አይደለም። የሆነ የተመቸን ጊዜ የምንጾመው አሁን አይደለም። ጾም በእምነት ሕይወታችንን የምንይዝበት ትልቅ መንገድና መሳሪያ ነው። የማንጾም በግል የማንጾም በቤተ ክርስቲያን ሲታወጅ ምን ያክል እንደምንጾም አላቅም፣ ግን በግል ግን በጾም በእግዚአብሔር ፊት መሆን ብዙ ነገሮቻችንን ያስተካክላል፣ እይታዎቻችንን ያስተካክላል። እኔ በጾም ጸሎት በምቆይባቸው ጊዜያት፣ በጾም ጸሎት ውስጥ በምሆንባቸው ብቻ ሳይሆን በነዛ ሰሞኖችና ከጾም ጸሎት ርቄ በምቆይባቸው ጊዜያት አንድ አይደለሁም። በደንብ ነው የማውቀው ልዩነቱ። እይታዎቼም ነገሮቼም ናቸው የሚቀየሩት። ይደክማሉም፣ በዛኛው ደግሞ ሲበረታ ነው የማየው። እና ጾም ጸሎትን እንድንለማመድ ነው። ስታቲስቲክስ ቢወሰድ ስንቶቻችን የምንጾም እንደሆንን አላቅም፣ ግን እንጹም ነው በቃ። ይሄ ለደቀ መዛሙርቱ የተሰጠው ጌታ ኢየሱስ የተናገረው እምነትን ለማሳደግ ጾም ጸሎት ያስፈልጋል ያለው ለሁላችንም ነው። የዛሬው መልእክቴ እሱ ነው። እንጹም የሚል ነው። በቃ ማንንም ሳናይ፣ ማንንም ሳንጠብቅ፣ ማንንም ሳናስብ። የሚገርማችሁ ዝም ብለን በእግዚአብሔር ፊት የጾም ጸሎት ልምምድ ካለን ብቻ፣ የግድ የሆነ ከአቅም በላይ የሆነ ነገር ሲገጥመን ብቻ አይደለም መጾም እኮ ያለብን። በቋሚነት እኮ የሚጾሙ ሰዎች አሉ፣ የጾም ልምምድ ያላቸው። በዛ ውስጥ በሚጾሙበት ጊዜ ይጸልያሉ። ጾም ማለት ዝም ብሎ ሰውነትን ከምግብ መከልከል ብቻ ስላይደለ በምንጾምበት ጊዜ መጸለይ አለብን። በምንጾምበት ጊዜ ራሳችንን መቆጣጠር አለብን፣ መግዛት አለብን። እንዲያውም ታውቃላችሁ ባልና ሚስት፣ ከባልና ከሚስት አንዳቸው የሚጾም ከሆነ ሁለተኛው ፈቃድ መስጠት አለበት እንደሚል መጽሐፍ ቅዱስ ታውቃላችሁ አይደል? ሁለተኛው ቢፈልገው ለመኝታ ማለት ነው፣ ማጣት ስለማይገባው ማለት ነው። ሁለተኛው ተስማምቶ ነው መጾም ያለበት። ስለዚህ የሚጾም ሰው ከዚህም እንደሚታቀብ ነው የሚነግረን መጽሐፍ ቅዱስ። ለምን? የስጋ ደስታ የስጋ ምቾትም እዛው ስላለ፣ ሌላ ነገር አይደለም፣ ኃጢአት ስለሆነ አይደለም። ስለዚህ ስጋን እየገታ በሄደ ቁጥር ለመንፈሳዊ ነገር ክፍት እየሆነ ይሄዳል። የመንፈሳዊ አቅም እየጨመረ ይሄዳል። በዛ ውስጥ እምነት ያድጋል። እምነት በጸሎት፣ እምነታችንን ጨምርልን በሚል ጸሎት እምነት አያድግም ብቻ። እግዚአብሔር ያንን ጸሎት ሲሰማ ግን በመከራና በፈተና ነው የሚመልስልን። ምንም አትጠራጠሩ። ግን መከራና ፈተና ሲመጣ የሚያልፍ ሰው እዚህ በጾም ጸሎት ስጋውን መግዛትና እምነቱን ማሳደግ ያወቀ ሰው ነው። እግዚአብሔር ሁለት አማራጮችን በቃ ሰጥቶናል። በጾም ጸሎት እምነታችሁን ታሳድጉ ወይስ በመከራና በፈተና፣ የቱ ይሻላችኋል? ምረጡ። ይሄኛው በገዛ ፈቃዳችን ነው እምነታችንን ለማሳደግ፣ ያኛው ግን በቃ በጉልበት ነው የሚመጣብን። በጾም ጸሎት ህይወቱን የያዘ ሰው በመከራ ጊዜ በቀላሉ ነው የሚያልፈው፣ በፈተና ጊዜ በቀላሉ ነው የሚያልፈው። ብዙዎች በሚቸገሩበት ነገር ለሱ ቀላል ነው የሚሆነው። ለምንድን ነው? መንፈሳዊ ነገር ለሱ ብሩህ ነው፣ እምነቱም ከፍ ያለ ነው። ከዚህ በላይ ብዙ ባልናገር የሚሻል ይመስለኛል። መሰረታዊ ሀሳቡ ግልጽ ይመስለኛል። ጾም ጸሎት እምነታችን የሚያድግበት መሰረታዊ መሳሪያ ነው። ሁላችንም ጾም ጸሎትን እንለማመድ። ጾም ጸሎትን የማንለማመድ የማንጾም ካለን ልምምድ ውስጥ እንግባ። እግዚአብሔር የሰማነው ይባርክልን። ተነስተን እንጸልይ። አንድ ነገር እናስብ እስቲ። የጾም ልምምዳችንን እስቲ እኒ ምን ይመስላል? ብዙ የሚጾሙ ሰዎች፣ በትክክል እንደ እግዚአብሔር ቃል የሚጾሙ ሰዎች በሚጾሙበት ጊዜ በጾም ላይ እንደሆኑ በግልጽ እያሰቡ፣ አንደበታቸውንም ከማይገባ ነገር ገትተው፣ የግል ፈቃዳቸውንም ከማድረግ ታቅበው፣ ከምግብም ታቅበው፣ በሰዎች ላይ ክፉ ነገር የሚያስቡ ከሆነ ከዛ ተመልሰው የእግዚአብሔርን ፈቃድ በመፈለግ ውስጥ ሆነው የሚጾሙ እነዛ እውነተኛ ጾምን ይጾማሉ፣ የእግዚአብሔርን ሐሳብ ያገኛሉ፣ የተሰወረው ይገለጥላቸዋል። እግዚአብሔር ሁሉም በክርስቶስ ኢየሱስ ሰጥቷል። ያንን መቀበያ አንድ ትልቅ መንገድ ነው ጾም ጸሎት። ከእግዚአብሔር ዘንድ መገለጥን የምንፈልግ፣ ከእግዚአብሔር ዘንድ የቃሉን ብርሃን የምንፈልግ፣ ከእግዚአብሔር ዘንድ ያደገን ሕይወት የምንፈልግ በጾም ጸሎት እንሁን። በጾም ጸሎት ስጋችንን እንግዛ። በእግዚአብሔር ፊት እንሁን። ከዚህ በፊት ያላስተዋልናቸውን ነገሮች እናስተውላለን። ከዚህ በፊት ያላየናቸውን ነገሮች እናያለን። ኢሳይያስ 58 ሙሉ ምዕራፉ ስለሱ ነው የሚናገረው። ሙሉውን አንብበን አልጨረስንም። እናንተ አንብባችሁ ልትጨርሱ ትችላላችሁ ቤት። ጾም ለእኛ ከእግዚአብሔር ዘንድ የተሰጠን ትልቅ መሳሪያችን ነው። እናመሰግንሃለን የዘላለም አባት ልዑል እግዚአብሔር፣ ክብርና ምስጋና ለዘላለም ለታላቁ ስምህ ይሁን። በቃልህ ስለተናገርከን እግዚአብሔር ሆይ፣ ቃልህ ሕያው ነው። ደቀ መዛሙርትህ በዚያን ዘመን በዚያን ጊዜ የነበረባቸው ችግር በእኛም መካከል ዛሬም አለ። የእምነት ማነስ እኛም ጋር አለ። አለማመን፣ መጠራጠር እኛም ጋር አለ። አንዱ በእምነት የምናድግበት መንገድ ምን እንደሆነ ጌታ ሆይ አሳይተህናል፣ ገልጠህልናል። ቃልህ ይናገራል። ወደዚህ ልምምድ ሁላችንም ያለማመካኘት እንድንገባ እግዚአብሔር ሆይ እርዳን። የውሳኔ ሰዎች ደግሞ እንሁን። በቃልህ መኖርን ስጠን። በፊትህ መቅረብን ብናውቅ ብዙ የምትገልጥልን ነገር አለ። ብዙ ልትገልጥልን የምትፈልገው ነገር አለ። ብዙ የምታሳየን ነገር አለ። ብዙ በእኛ ልትሰራ የምትፈልገው ነገር አለ። እንደ ቃልህ ወደ አንተ መቅረብ ይሁንልን። ስለ ሁሉ ተመስገን። ክብር ሁሉ ለዘላለም ለአንተ ይሁን። በኢየሱስ ስም አሜን። እሺ እንቀመጥ። ጌታ ይባርካችሁ።
እንጸልያለን በማስተዋል።
ልባችሁን ወደ ሕያው እግዚአብሔር አንሱና በረከቱን ተቀበሉ። እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ ሰላሙንም ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።